ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን በስፋት ወደምናደርሳችሁ የኢትዮ ቢዝነስ ፕሮግራማችን እናመራለን። ቃል እንደሚታወቀው ከቅርብ ጊዜ ወዲህ የተለያዩ የቢዝነስ አሰራሮች እየተለመዱ እንደሆነ ይታወቃል። ከዚህ ጋር በተያያዘ ሊጠቀስ የሚችለው የጋራ ቦታን በአንድ ላይ የመጠቀም ስርዓት ነው።
አዎ፣ እንግዲህ ጀማሪ የምንላቸው፣ አነስተኛ የምንላቸው ቢዝነሶች ብዙ ጊዜ በመጀመሪያው አካባቢ ቢሮዎችን ተከራይተው ትልልቅ ስፍራዎችን ይዘው የመስራት አቅም ላይኖራቸው ይችላል። ለዚህ ደግሞ የጋራ የመስሪያ ቦታዎችን መጠቀም እንደ አንድ አማራጭ ሊወስዱት የሚችሉት ነው።
አዎ፣ ጀማሪ ቢዝነሶች ይገጥማቸው የነበረውን ችግር የሚያስቀርና የተሻለ እድገት እንዲያስመዘግቡ የሚያስችል እንደሆነም ይነገራል። ከዚህ ጋር በተገናኘ የተሰናዳውን ዘገባ ተከታትለን እንመለስ።
አነስተኛ ቢዝነሶች አዲስ የንግድ ሀሳቦች ይዛችሁ እንዲሁም startup ሆናችሁ ወደ ስራ ስትመጡ ብዙ ጊዜ በርካቶች ከሚቸገሩባቸው ጉዳዮች መካከል በአነስተኛ ዋጋ ጥሩ የስራ አካባቢ ያለው ቢሮ ማግኘት ይገኝበታል። እንግዲህ በኢትዮ ቢዝነስ ቆይታችን እነዚህ አዲስ ስራ ጀማሪዎች ኔትወርካቸውን የሚያሳድጉባቸው፣ የስራ እድሎችን የሚፈጥሩ የጋራ የመስሪያ ቦታዎች ወይም ደግሞ coworking space ኦችን አንስተን ምን ያህል የ coworking space አማራጮች በመዲናችን ውስጥ አሉ፣ ምን ያህልስ ለጀማሪ ቢዝነሶች የስራ እድሎችን ከመፍጠር ኔትወርክን ከማስፋት አንጻር ያግዛሉ የሚለውን እያነሳን ቆይታ እናደርጋለን። አብራችን ቆዩ።
Coworking space ማለት ልክ እንደ ቢሮ ገብተሽ ጥሩ ኢንተርኔት ያለበት፣ ጥሩ ካፌ service የሚሰጥ ሊሆን ይችላል። በስነስርዓት ልክ እንደ office በሰዓት፣ በቀን፣ በወር depending ስራሽ እንደሚወስደው time መሰረት ተከራይተሽ የምትሰሪበት coworking space ወይም የጋራ መስሪያ ቦታ ነው ማለት ነው።
ኢንቨስትመንት አማካሪ ሆኜ እንደ መስራት አንጻር አንድ ያየሁት የነበረው ነገር ምንድን ነው? በብዛት ቢዝነሶችን ሲገድል የነበረው was መጀመሪያ ላይ ለቢሮና ለተለያዩ ነገሮች run እናደርግና ከዛ በኋላ ያንን cost cover ለማድረግ እንቸገራለን። እንደ ጀማሪ ቢዝነስ እንደመሆናችን መጠን ደግሞ customer ማግኘት ከባድ ነው። ስለዚህ እንደዚህ አይነት space ኦች መኖራቸው ዋጋ መቀነስ ብቻ ሳይሆን የምናቀርበውንም አገልግሎት ትክክለኛ የሆነ አገልግሎት እንዲሆንም እዚሁ ጋር የተለያዩ ቢዝነሱ ላይ የቆዩ ሰዎችንም ስለምናገኝ ያግዙናል። More improve ም ያደርጉታል፣ ከነበረበት ሁኔታ push ም ያደርጉልናል።
ቢሮ ለሌለው ሰው፣ ተከራይቶ afford ለማድረግ ለማይችል ሰው የተቀመጡ ቦታዎች አሉ። So በቀንም በሳምንትም ወር በወርም ሁሌ እየሄድሽ ብትሰሪበት ቢሆን በጣም አሪፍ ቦታ ነው። ከሱ በተጨማሪ ደግሞ ከሁሉም በላይ አንቺን የመሰለ አስተሳሰብ ያላቸውን ሰዎች አግኝተሽ perspective share የምትደራረጊበት፣ ምልከታ የምታይበት በእነሱ አይነት በጣም በጣም ጥቅም አለው።
ከነሱ ጋር ተመሳሳይ like minded የሆኑ ሰዎች፣ እንደነሱ ተመሳሳይ አይነት የስራ ፈጠራ ላይ ያሉ ወጣቶችን፣ ጀማሪ ስራ ቢዝነሶችን የሚጀምሩ ሰዎች ጋር ኔትወርክ ማድረግ፣ መገናኘት የሚችሉበት፣ partnership መፈጸም የሚችሉበት እና ስራቸውን ደግሞ የበለጠ focus አድርገው within distract ሳይሆኑ መስራት የሚችሉበትን ቦታም provide ያደርጋል coworking space።
ሁሉም ነገር networking ነው ብዬ አምናለሁ። So network ካደረግሽ እኔ ጋር ልትሰሪ ትችያለሽ፣ ወይ ሌላ ሰው ጋር ልትቀጠሪ ትችያለሽ፣ ወይ ሌላ ሰው recommend አደርግሻለሁ። ግን ያ የሚሆነው ምንድነው? እኔ ጋር ባለ ኔትወርክ ነው። So እኔ እንደዛ ከሆንኩ ሌላውም ሰው እንደዛ ነው፣ ያኛውም ሰው እንደዛ ነው። ስለዚህ በጣም weight ሊያነሳ የሚገባውና ትልቁ ነገር ብዬ የማስበው networking ነው። So network ካደረግሽ ስራ አለ፣ ኔትወርክ ካደረግሽ ቢዝነስ አለ፣ ኔትወርክ ካደረግሽ የምትፈልጊውን ነገር ታገኛለሽ።
እንደዚህ አይነት space ኦች መኖራቸው normal በእኛ እድሜ ላይ ወጣቶች ሆነው ከሚያገኙት ኔትወርክ ከእጥፍ በላይ የማሳደግ አቅም አለው። የተለያዩ experienced የሆኑ ሰዎች ነው እዚህ ቦታ ላይ የምናገኘው። Experienced ያልሆኑትም ወጣቶች experienced ከሆኑ ሰዎች ጋር ስለሚውሉ አንዱ አንዱን ያውቀዋል ማለት ይቻላል እና የሚያስፈልገንን ኔትወርክ፣ የሚያስፈልገንን access በቀላሉ ነው የምናገኘው ማለት ይቻላል።
እኔ በጣም ያራመደኝ አብሮኝ የገቡ የነበሩ የ Creative Hub አባሎች ናቸው። እስካሁን ድረስ እንገናኛለን። አብዛኞቻችን ተገናኝተን እዚሁ ጊዜ እናሳልፋለን እና የአንቺን ድክመት የሌላ ሰው በጣም በቀላሉ መፍታት የሚችለው ችግር ነው እና ድክመትሽን እንድታይ፣ ያላሰብሽውን አስተሳሰብ አይተሽ ወደፊት እንድትራመጂ በጣም ይረዳል። Especially አንድ አይነት አስተሳሰብ ያለው ሰው አንድ ቦታ ላይ ሲሆን።
አንዱ የተማረውን ነገር በከባድ መንገድ የተማረውን አንዱ ቀለል አድርጎ ይነግርሻል። ለምሳሌ እኔን experience ብነግርሽ መክፈል የሌለብኝን ነገሮች ከፍያለሁ ለገቢዎች እንደዚህ ምናምን መቼ ድሮ። So እንደዛ ያደረግኩበት ምክንያት ምንድነው? Advise ያደረገኝ ሰው የለም፣ አካባቢ የሆነ ሰው የለም ምናምን። So ያን group ስታገኙ ግን ለምሳሌ የሆኑ ልጆች እዚህ ጋር ቢመጡ At least እኔ እነግራቸዋለሁ፣ እኔ እንደዚህ እንደዚህ ሆኛለሁ፣ ስለዚህ እንደዚህ እንዳትሆኑ፣ በዚህ ብታደርጉት የተሻለ ነው አይነት conversation ይኖራል። ሌላው መጥቶ ደግሞ እኔን ለምን እንደዚህ አታደርግም ይለኛል። እና እሱን ስታዩ በጣም ጥሩ ነገር ነው።
እኔ በፊት ስለ ንግድ ምንም አውቀው ነገር የለኝም። የ academic ሰው ነበርኩኝ። አሁን እዚህ ግን ገብቼ በጣም ጎበዝ ነጋዴ ከሆኑ ልጆች ጋር ብዙ ነገር አይቻለሁኝ። Material አጠቃቀም፣ ነገሮች እንዴት present ማድረግ እንዳለብን፣ marketing ላይ፣ social media ላይ በጣም በጣም ደስ የሚሉ ልጆች አሉ። እዚህ ኔትወርክ ላይ፣ ቴክኖሎጂ ላይ በተለይ ጥሩ የሚራመዱ ልጆች አሉ። ብዙ የተማርኩት ነገር አለ ከነሱ።
በፊት ላይ እኛ ለብቻችንና ከተለያዩ ጓደኞች ጋር ምናምን ሆነን ነበር ይህንን ስራ ስንሰራ የነበረው። እዚህ ከመጣሁኝ በኋላ ግን ያለኝ access እና የማድግበት ሁኔታ በድርጅቶች connection ደረጃ አድጓል። ስለዚህ አንድ የሆነ access ን ስፈልግ የተደራጀ የሆነ access ነው የማገኘው፣ እውቀት ያለው access ነው የማገኘው። ቶሎ በፍጥነት የስራ እድልም ለሌሎች ሰዎች ሲፈጥር ያንንም ነገር accurate የሆነ አገልግሎት፣ sustainable የሆነ ነገር እንዲሆን አድርጎኛል።
Private sector ኦችም የመንግስትን ፕሮግራሞች አሉ በየቦታው coworking space ን provide የሚያደርገው። Coworking space ላይ አሁን መጥተው በፊት አንድ ቢዝነስ ስትጀምሪ ግዴታ ቢሮ መከራየት አለብሽ አይደል? አሁን አንደኛው የ startup policy ውስጥ ያለችው አንደኛው እንኳን ትልቅ ደስ የምትለው ነገር table እንደዚህ coworking space ላይ መጥተው table ተከራይተው license ማውጣት ይችላሉ። Business license ኦቻቸው ማውጣት ይችላሉ። ያው በመንግስት እንደ ጀማሪ business recognize መደረግ የሚችሉበትንም ማድረግ ይችላል ማለት ነው።
ብዙ training ኦችን ታገኛለሽ እዚህ መተሽ። ያ ማለት step by step guide የሚያደርግሽ ሰው አለ። Not only that ደግሞ mentorship ወይም ደግሞ advise የምትደረጊባቸው ደግሞ opportunity ዎች አሉ። So እነሱን በማግኘትሽ ምክንያት ያው step by step ሰዎች guide ያደርጉሻል፣ ልጆች guide ያደርጉሻል። እዚሁ ራሱ hub ኡ management ኡ በተለያየ መንገድ support ያደርጉሻል። እና እሱ ነገር ሲኖር የተሻለ ይሆናል ማለት ነው።
በዚህ ውስጥ በጣም ብዙ ነገር ተጠቅሜያለሁ። Training ኦች እንወስድ ነበረ። በዛ ስር ባሉ ብዙ ሰዎች connection ኦች ለማግኘት ተጠቅመናል። ገበያ ነበረን። በእኔ በኩል ብዙ የገበያ እድሎች አግኝቻለሁ። ልክ እንዳልኩሽ ነው። በቃ በተቀን ተቀን የምታገኛቸው ሰዎች ውጭ ያሉ ሰዎች ናቸው የሚመጡት። ስለዚህ አንቺ በምትፈልጊው ኢንዱስትሪ በሚመራው መልክ ወደፊት ሊያራምዱሽ የሚችሉ፣ ይሄ ለብቻዬ ቢሮ ተከራይቼ ቤት ሆኜ ብሰራው በላይ በጣም ረጅም አስኬዶኛል ብዬ አስባለሁ። ስለዚህ እነዚህ አይነት ብዙ ብዙ ጥቅሞች አሉት፣ especially በገበያና በ networking ላይ።
So coworking space ኦችን መጠቀም የጀመርኩት around 2 years አሁን ላይ ሊሞላኝ ነው። በነዛ 2 ዓመታቶች ውስጥ የተለያዩ hub ኦች ጋራም የተለያዩ ሁኔታዎችም ጋራ ተገናኝቻለሁኝ። ያው የመጀመሪያ ንግድ ቢዝነስ ላይ ስለሆነ ስንሰራ የቆየ ነው። Network access ም ሆነ የተለያዩ ነገሮችን በቀላሉ አናገኝም፣ especially ወጣት ስንሆን። ስለዚህ ያንን የበለጠ access ለማድረግ እንደዚህ አይነት ቦታዎች ጋር ስገናኝ የሰው ኃይል ማግኘት ብቻም ሳይሆን ደግሞ client ኦችንም ምንም እንዴት ነው ማስተካከል ያለብኝንም ነገሮችንም እዚሁ ጋር advise የሚያደርገኝ ሰው አገኛለሁ።
እኔ እዚህ ካለው አንቺ ሌላ ፕሮጀክት ካለሽ እንተጋገዛለን። በሆነ ፕሮጀክት ታገኛለሽ፣ በሆነ ፕሮጀክት አግዝሻለሁ። ከዛ ደግሞ አንድ ላይ የምንሰራቸው ፕሮጀክቶች ደግሞ አዳዲስ ሀሳቦች እናመጣለን፣ ያለንን ብቻ ሳይሆን ማለት ነው። እሱም ደግሞ የምር happen አድርጓል። አሁን እኔ ሶስት አራት ፕሮጀክቶችን እሰራለሁ at a time። የራሴ የሆኑ አንድ ሁለት Creatives የሚባል architectural firm company አለን። So እነሱ ነገሮችም የመጡት just because of በዚህ space ነው እና ከሱ አንጻር በጣም ይጠቅማል።
አዲስ አበባ ውስጥ አሁን ባለበት ሁኔታ አማራጮች አሉ ማለት ይቻላል። በ affordability ደረጃ ስናየው ደግሞ መካከለኛ ደረጃ ላይ ነው ያለው ብለን ማለት እንችላለን። ሁሉም ውድ አይደለም፣ ሁሉም ትንሽም አይደለም። መካከለኛ ላይ ለሚጀምር ሰው በቂ በሚባልበት ደረጃ ያለ ነው። ቢሮ የሚያወጣውን ዋጋና coworking space ላይ የሚያወጣው ዋጋ ቢተያይ የ coworking space በጣም የቀነሰ ነው የሚሆነው። ስለዚህ depends እንደየሰው preference፣ ግን በጣም ዋጋው የቀነሰ ነው የሚሆነው።
ጀማሪ ከሆነ አንድ ብርም affordable አይሆንም። ምክንያቱም ገና ጀማሪ ነው፣ ገና ሀሳቡን develop አላረገውም ወይ ገና early stage ላይ የምትዩ ቦታ ላይ ነው ያለው እና so መከፈል አለበት ለ hub ወይም ለ space ኡ የሚል እምነት የለኝም። ግን ቢዝነስ ላይ ምን አለ፣ customer እና consumer የሚባል ነገር አለ። So consumer ሲሆን actually ሰውየው የሚመጣው space ውስጥ የሚመጣው ሰው ነው። Customer ሲሆን ግን ለሱ የሚከፍልለት ሰው ማለት ነው። Customer ኦች ብዙ ያስፈልጉናል ነው እንጂ consumer ኦች መምጣት መቻል አለባቸው በተለያየ መንገድ። ስለዚህ NGO ዎቹም ይሁኑ government body ዎች ይሁኑ እንደ customer የምናያቸው እነሱ በደንብ engage ማድረግ መቻል አለባቸው እና መከፈል የለበትም ብዬ አላስብም። መከፈል አለበት፣ ግን consumer ኡ መክፈል የለበትም።
Customer ኦቹ የሚከፍሉበት መንገድ ቢመቻች የተሻለ ነው ብዬ አምናለሁ።
It's not expensive። አሁን ለምሳሌ meeting room ለ15 ሰው የሚችል ቦታ ላይ ብቻውን የሚወስድ ከሆነ ሊከብደው ይችላል። ግን እንደ coworking space ላይ ደግሞ እንደዚህ አንድ ላይ በጋራ መጠቀሚያ ቦታዎች ላይ ደግሞ መሀል ላይ ያሉት ላይ ደግሞ ሲሆን ደግሞ more እየቀነሰለት ይመጣል። በጣም manufacture ማድረግ ሊፈልጉ ይችላሉ። Prototype ሲያደርጉ prototype የሚያደርጉበት የ filament ወይም 3D print ከሆነ laser cutter የማሽኑ time ምናምን calculate ተደርጎ በጣም cheap because ወጥተው አንድ ፋብሪካ ያንን prototype እናሰራ ቢሉ የሚያስከፍሏቸውን ያውቃሉ። ወጣቱ መጥቶ የሚጠቀመው ከሚከፍለው በላይ የሚጠቀማቸው ነገሮች በጣም ብዙ ናቸው።
የበለጠ ቢስፋፋ፣ ከዛ ደግሞ ከምንም በላይ ደግሞ niche ኣቸው ቢለያይ ጥሩ ነው ብዬ አምናለሁ። ምክንያቱም አንዱ የሚሰራበት area ላይ ሌላው ከሚደጋገም ለየት ለየት ያለ ነገር ቢሆን፣ ከዛ ደግሞ ሌሎቹ ደግሞ አንድ ላይ ሆነው የሆነ የሚሰሩት activity ዎች ቢኖሩ፣ የዛኛው hub ልጅ መጣ የዚህኛው hub ነው ምናምን አይነት ነገር ቢኖር ደግሞ የበለጠ ኔትወርኩን ያሰፋዋል። እንደ community አጠቃላይ entrepreneurship ወይም ደግሞ ቢዝነስ የምትዩ community የበለጠ የተሻለ weight እየኖረው በሀገር ደረጃ ራሱ weight እየኖረው ይሄዳል የሚል እምነት አለ።
24 ሰዓት ክፍት የሆኑ ቢገኙ እኔ እሱም ተመራጭ አደርጋለሁኝ። እስካሁን አላገኘሁኝም። ወይ ቢኖሩም ደግሞ ዋጋቸው በጣም ውድ ነው። ለእኛ ሳይሆን ለውጭ market ነው የሚዘጋጀው። Creative Hub ግን ለኢትዮጵያ ወጣት ነው የተዘጋጀው። እሱ ነገር በጣም ደስ ይለኛል። Usually የስራ ሰዓት ላይ ነው የሚሰራው። ሰው ጠዋት ተከፍቶ ማታ ይዘጋል። ግን ከዛ ሰዓት ውጭ አሁን ለምሳሌ ቢሮ ሰራተኛ ሆኜ እኔ ማታ ባለችን ጊዜ የሆነች አንድም ሁለትም ሰዓት ብትሆን አሳልፌ እንደዚህ ኔትወርክ ማድረግበት ቦታ ቢኖር ባይ ነኝ። አሉ የሉም አይደለም እያልኩ ያለሁት ግን በቂ አይደለም።
Mostly የተለያዩ hub ኦች እንደ coworking space እና just እንደ መስሪያ ለ remote ላይ ለሚሰሩ ሰዎች እንደ መስሪያ space ነው እያገለገሉ ያሉት በአሁኑ ሰዓት ላይ። ግን አብዛኞቹ የተለያዩ networking opportunity እና event ኦችን open ማድረግ ይችላሉ። በአሁኑ ሰዓትም several coworking space ኦች የራሳቸውን የሆነ event እየከፈቱ የተለያዩ ቢዝነስ ሰዎች፣ የሚጀምሩ ወጣቶች የሚገናኙበት ሁኔታ አመቻችተዋል። ይሁን እንጂ በቂ አይደለም ብዬ አምናለሁ። እኔ የተለያዩ ቢዝነሶች ወይም የተለያዩ አይነት ኢንዱስትሪዎች አሉ። ኢትዮጵያ አንድ ቢዝነስ እና አንድ startup የምትለው ላይ ብቻ አይደለችም። ስለዚህ እያንዳንዱ ኢንዱስትሪ የየራሳቸውን የሆነ networking space ቢፈጥሩ ወዲያውኑ የማደግ chance ኣችን ይፈጥናል ብዬ አስባለሁ።
በመዲናችን ውስጥ እንግዲህ በቂ ባይባልም ለጀማሪና አነስተኛ ቢዝነሶች፣ ለ startup ኦች የሚሆኑ ቢዝነሳቸውን ማካሄድ የሚችሉባቸው፣ በአነስተኛ ክፍያ ማግኘት የሚችሏቸው የጋራ የመስሪያ ቦታ አማራጮች አሉ። እነዚህ የጋራ የመስሪያ ቦታዎች ምን አይነት ጠቀሜታዎች አሏቸው የሚለውንም ቀደም ሲል እየተመለከትን ነበረ። ወደ ስቱዲዮ እንመለስ። ተመልካቾቻችን፣ ለዛሬ የኢትዮ ቢዝነስ ቆይታችን ያሰናዳናቸው መረጃዎች እነዚህን ይመስሉ ነበር።
መረጃዎቹን በማድረስ ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። በቀጣይ ፕሮግራማችን እስከምንገናኝ ጤና ይስጥልን።